አሁን ባለንበት የዲጂታሉ ዓለም video editor መሆን እጅግ በጣም አዋጩ ስራ ነው፣ ወይም ደግሞ ተፈላጊው ስራ ነው። Video editor ከሆናችሁ ራሳችሁን በሌሎቹ platform ኦች እንደ freelancer ሆናችሁ በመስራት እንዲሁም ሀገራችን ውስጥ ላሉ company ዎች video editor ሆኖ በመቀጠር በጣም አዋጭ የሆነ ስራ ነው። ስለዚህ video editor መሆን ደግሞ አሁን ባለንበት ሰዓት ከባዱ አይደለም። ምክንያቱም አሁን ላይ በእጃችሁ በያዛችሁት ስልክ ወይም በሞባይላችሁ video editor መሆን ትችላላችሁ። በዚህ የቪዲዮ lesson ወይም ደግሞ በዚህ ተከታታይ የቪዲዮ lesson የማሳያችሁ በ CapCut video editor እንድትሆኑ ከ beginner level እስከ advanced level ድረስ የማሳያችሁ ይሆናል። አብራችሁኝ ተከተሉኝ። CapCut ሞባይልን ለማውረድ የምትጠቀሙት Android ከሆነ Play Store፣ የምትጠቀሙት ደግሞ iOS ወይም ደግሞ iPhone ከሆነ App Store ነው የምትጠቀሙት። እኔ የምጠቀመው Android ስለሆነ Play Store ብዬ ገባና ከ Play Store ላይ CapCut ን አወርዳለሁ። እዚህ ጋር search bar ኤ ላይ CapCut ብዬ ጽፌ CapCut application እንደመጣልኝ ማውረድ ይሆናል ማለት ነው። እዚህ ጋር እኔ ካሁን በፊት አውርጄው ስለነበረ update አድርገው ነው የሚለኝ። ምክንያቱም CapCut በየጊዜው አዳዲስ የሆኑ tool ኦችን ስለሚጨምርበት application ኣችሁን በየጊዜው update አድርጉት ይላችኋል። ስለዚህ እኔ update አድርገዋለሁ ማለት ነው። ልክ ይህንን CapCut ን update አድርጌ እንደጨረስኩ እዚህ ጋር CapCut ን ይጭንልኛል። CapCut ጋር ገባና ያለውን interface አብረን እንይ። ከአሁን በፊት CapCut application ን ተጠቅማችሁ የማታውቁ ከሆነ ወይም ስልካችሁ ላይ እንደ አዲስ የምትከፍቱት ከሆነ ከታች እነዚህን interface ኦች አያሳያችሁም። ባዶ interface ያሳያችኋል። ልክ ይህንን የ plus ምልክቱንና ከታች የምታዩቸውን tool ኦች ብቻ ነው የሚያሳያችሁ። ነገር ግን ከአሁን በፊት እኔ እጠቀምበት ስለነበረ ከታች ብዙ አይነት እንደነዚህ አይነት ፕሮጀክቶችን save አድርጎ እዚሁ ላይ ያስቀምጥልኛል ማለት ነው። ስለዚህ ይህ የምታዩት የ plus ምልክት በ CapCut ቪዲዮ የምንጨምርበት ወይም ደግሞ ፕሮጀክታችንን የምንጨምርበት ቦታ ነው። Edit የምናደርገውን ነገር የምንጨምርበት ቦታ ነው። ስለዚህ new project ለመጨመር እዚህ ጋር እንጨምራለን። ከታች የምናያቸው tool ኦች አሉ። እነዚህ tool ኦች ይቆዩንና አንድ ባንድ እየገባን ሲመጣ CapCut የዛኔ የምንረዳቸው ይሆናል። ለምሳሌ በ CapCut Mobile ቪዲዮ edit መጨመር በጣም ቀላል ነው። ራሱን ስትነኩት ወስዶ ቪዲዮአችሁ ጋር ይጨምራችኋል። ቪዲዮ ስትነኩት መጨመር ነው። ልክ እንደ CapCut PC አይደለም። የ CapCut PC ን የሌላ ጊዜ የምንሰራ ይሆናል። ለምሳሌ new project ላይ ልገባና የሆነ ቪዲዮ ልጨምር። ለምሳሌ እስኪ ይህንን ቪዲዮ ልጨምረው፣ add ልበለው። Okay፣ ጨምሮልኛል። ልክ በ CapCut Mobile ቪዲዮ እንደጨመራችሁ የ CapCut በራሱ የሚያበራቸው tool ኦች አሉ። ልክ ቪዲዮ ሲጨመር የሚበሩ tool ኦች፣ ለምሳሌ ልክ እዚህ ጋር ቪዲዮአችን ሲጫወት ከላይ የሚያሳየን ይሄኛው ክፍል ቪዲዮአችን የምንመለከትበት ክፍል ነው። ከታች ይህ ቪዲዮአችን ያለበት ክፍል ደግሞ timeline ይባላል። ይህ timeline ማለት ቪዲዮአችንን ስንጨምር ቀጥታ time ስለሚበራ ወይም ደግሞ የሚበራ የሰዓት ስለሚያሳየን ማለት ነው። እያንዳንዱ ሰከንድ እዚህ ጋር ስለሚያሳየን፣ ልክ እንደዚህ እያሰፋ ነው ብለን እያንዳንዱ ሰከንድ ላይ ምን እንደሚመስል ስለሚያሳየን ይህን timeline እንለዋለን። እዚህ ጋር CapCut ላይ የተለያዩ አይነት tool ኦች አሉ። ለምሳሌ ይህንን ቪዲዮ እንደጨመርኩ እዚህ ጋር edit የሚል tool አለ። ይህን ቪዲዮን መቁረጥ ብፈልግ፣ trim ማድረግ ብፈልግ፣ ሌላም ሌላም እዚህ ጋር cut የሚል አለ፣ edit የሚል አለ። ኦዲዮ መጨመር ብፈልግም እዚህ ጋር ኦዲዮ የሚል tool አለ። ይህን ነክቼ መጨመር ነው ማለት ነው በቀጥታ። እዚህ ጋር text የሚል አለ። የተለያየ text መጻፍ ብፈልግ overlay የሚል አለ። ይሄ እንደገና ደግሞ effects የምንጨምር ከሆነ effect ኦች አሉ። Caption የሚል አለ። አሁንም እዚህ ከታች ላይ caption አለ። Aspect የሚል አለ። አሁንም aspect ratio ማለት ነው። Aspect ratio ኣችን ማለት ደግሞ የምንሰራው ቪዲዮ ለ TikTok ነው ወይስ ለ YouTube ነው ወይም ደግሞ ለ cinematic ነው ወይም ለፊልም አይነት movie አይነት ከሆነ ወይም ደግሞ ለ TikTok ማን ነው ለ Instagram ወይም ደግሞ ለፌስቡክ reel ከሆነ ያንን ማለት ነው aspect ratio የሚለን። እዚህ ጋር filter የምናደርግበት ሌላ timeline adjust አለን። Stickers ን መጨመር እንችላለን። Background ኦች አሉ። ልክ ከታች ደግሞ እዚህ ጋር ከላይ የምናያቸው tool ኦች አሉ። ልክ በቀጣይ ቪዲዮአችን ከቪዲዮ import ጀምረን ቪዲዮ እንዴት cut ማድረግ ወይም ደግሞ እንዴት trim ማድረግ እንደምንችል የምናይ ይሆናል። ልክ እናንተ በዚህ መልኩ CapCut ላይ ቪዲዮ እያስገባችሁ ስትለማመዱ ጠብቁኝ። አመሰግናለሁ።